Guys ኦች፣ የምሬን ነው የምላችሁ፣ በጣም ያሳዘነችኝ ከደረሰባት አንጻር ሰው እኔ የመከርኳትን ደግሞ ልንገራችሁ። አይዞሽ እህቴ ጠና በይ፣ እንደዛ አትጨናነቂ፣ አታልቅሺ፣ አይክፋሽ፣ ሆድ አይባስሽ። ሰዎች ብዙ ጊዜና በእነሱ እይታ ውስጥ አንቺ ደካማ እንደሆንሽ ለሚገልጹልኝ ሰዎች አትጨነቂ። ለሰው ልጅ ምንም አደረግኩለት ብለሽ ቦታ ሰጥተሽ ራስሽን መጉዳት የለብሽም። አንቺ እንደውም በእነሱ ቦታ ሆነሽ ከነሱ በላይ እንደሆንሽ ራስሽን ማስከበር አለብሽ። ራስሽን ጠብቂ፣ ቢቱቶሽን አውልቂ፣ ራስሽን ሁኚ። አንቺን ብሎ ሳይሆን፣ ገንዘብሽን ብሎ ሳይሆን አንቺን ብሎ የሚመጡ ሰዎች ይመጣሉ። የሚወዱሽ፣ የሚያፈቅሩሽ፣ ስለ አንቺ የሚጨነቁ፣ አንቺን የሚንከባከቡሽ፣ ለአንቺ ሕይወት ዋጋ የሚከፍሉ፣ ማንነትሽን የሚወዱ ብዬ አልኳት። So ግን እንደዛ በምለት ሰዓት እሷ ደግሞ ምን አለችኝ? እኔ በጣም ከፍቶኛል፣ ሆድ ብሶኛል። So ግን ከምንም በላይ ደግሞ የመረረኝና የከፋኝ ነገር የሰው ልጅ እንዴት በክፋት ይሞላል? ሁልጊዜም ለገንዘባቸው ብቻ የሚፈልጉ ሰዎች በዙ። እኔ ደግሞ ለገንዘብ የሚፈልገኝ ሰው አስጠላኝ። አሳዘነች፣ ከፋት፣ አለቀሰች፣ ከመጠን በላይ አዘነች። ሰው መሆኔን ጠላሁት። ያለኝ 5 ሰንቲም አይደለም፣ የያዝኩትኝ ውሃ ነበርና ውሃ ሰጠዋት። እንባዋን መጥረግ ባቅተኝም፣ እንደሷ ማልቀስ ባላቅተኝም ውስጤ ግን ደማ፣ ክፉኛ ተሰበርኩ። አየሴ ልጅ ህይወት ግን ለምንድን ነው ውጣ ውረዱ የበዛ፣ ፈተና የሚበዛበት? አንዳንድ ጊዜ የወደቀ ዛፍ ላይ ምሳር ይበዛበታል ይባላል። አባባል መስሎ ስቅ ያልፍ ነበረ። ድሮ ድሮ እኛ ለማልቀስ ውሃ አይናችን ላይ አድርገን ነበረ። አሁን አሁን ግን ህይወት ራሱ ያስለቅሰን ጀመር መሰለኝ። አንድ እንባችን ከመጣ መቋቋም የለውም። ከፋኝ፣ አለቀሰች፣ አሳዘነችኝ፣ ውስጤ ተሰማኝ፣ ክፉኛ ተሰበረ። እሷም ደግሞ የከፋትን ነገር ሁሉ ለማድረግ ወደኋላ አላለችም። እኔ ግን አይዞሽ እህቴ በማለት አጽናናዋት። አጽናናዋት ሳይባል የተወሰነ አድል አድርጓል። እና እህቶቼ፣ እኛ ሴቶች እድሜያችን በጣም አጭር ነው፣ ከወንዶች በጣም አጭር ነው። ራሳችሁን ሁኑ፣ ለራሳችሁ ኑሩ፣ ለሰው አትኑሩ። ለሰው መኖር ዋጋ ያስከፍላችኋል። መጀመሪያ ራሳችሁን ነፍስያችሁን አስደስቱ። በቃ እች ልጅ አሁን እስኪ ያስቡት፣ 12 ዓመት በኮንትራት በሰው ቤት እንደዚህ ኩና በመጨረሻ የሆነ ሰው ትወዳለች። ያ ሰውም ሀዋላ ልላክልሽ ብሎ ነበር የተዋወቃትኝ። ነገር ግን ከዚህ በኋላ ያለው ህይወቷ ደግሞ እጅግ የከፋ ነው። ልጁ በጣም እወድሻለሁ፣ አፈቅርሻለሁ ብሎ ያፈላልጋታል። እሷም ደግሞ ያው ወጣትነትም ጭምር ስለሆነ የሚወደኝ፣ የሚያፈቅረኝ፣ የሚጨነቅልኝ ሰው ካገኘውኝ ታዲያ ለምን አረብ ቤት እቀቀላለሁ ትልና ልጁ ጋር ትጀናጀናለች። ልጁ ደግሞ አግብቶ ሚስቱን ቤቱ አስቀምጦ ልጆቹን ቤት አስቀምጦ እሷን ለመዝናናት ስለነበረ የበለጠ ህይወቷን አበላሸባትኝ። ሰዎቹ እናሱ ሰዎቹ ወንድም ቤት እሱ እስትራሃ ተከራይቶ ነበር የሚኖረው። ማለት እስትራሃ ላይ ሰዎች ያስገባን ያስወጣል፣ ዝባላ ይጥላል፣ የተረፋቸውን ምግብ ይበላል። እንደዛ እያደረገ ሙሉ ቤተሰቦችን በደመወዙ በስጦታው ራሱን እያስተዳደረ የሚኖር ወጣት ነበረ። ቆንጆ ገራገር ወጣት፣ ረጅምና ከ20ዎቹ ገባ ከ80ዎቹ ዝቅ ያለ መሆኑን እሷ በራሷ ገልጣ ነግራኛለች። ታዲያ እሷም በጣም ስለወደደችው የልጁን ፍቅር በምን ልግለጽለት በማለት ሴትነቷ እስከሚያንቃት ድረስ እሱን ተወደዋለች። ነገር ግን እሱ በሴትነቷ መጠቀም ስለፈለገ የኔ ቆንጆ ታምሪያለሽ፣ እንዳንቺ እኮ የምወደው ሴት የለኝም። አይ ሴቶች ትንሽ ነገር ያታልለን የለ። አመነችው፣ ውሻለችው፣ ወደደችው። ውስጡን ግን አላነበበችውም። ከዛም ከወደድከኝማ ካንተ ማን ይበልጥብኛል? እራሷን መጽዋት ከፈለች። ሴት የሚያደርገውን አደረገች። በአንድ ቀን ስህተት ተረገዘ። እድለቢስ ልጅ መጣ። ወይ እንደ ሴቶቹ ትምህርት አልገባች አልተማረች፣ ወይ እውቀት የለ፣ ከሁሉም ነፃ። Period ዋ ስራ ስለሚበዛብኝ ነው period አልመጣው እያለች ራሷን ማስደሰት ጀመረች። ከሚገርማችሁ ነገር ግን ዋናው ነገር እሱ አይደለም። ይሄማ ቀላሉ ነገር ነው። አንዴና ሁለቴ period ዋ ሳይመጣ ሲቀር period ኤ አልመጣም ስትለው ወፍረሽ ነው አማረብሽ እያለ ይሸውዳታል። ካለምንም ምክንያት ካለምንም መከላከያ ገደብ የሌለው ፍቅሯን በሁለት በሶስት ጊዜ ግንኙነት ትቀጥላለች። ታዲያ ዛሬም ነገም እየተጨመረ ስለሄደ በጣም ይከፋታል።
ይሄ ልጅ ካስረገዛት በኋላ ስራውን ለቆ ወደ ሌላ ቦታ ይሄዳል። አድራሻውን የማታውቀው፣ በቁጥሩ ብቻ የምትወደው፣ በውበቱ ብቻ የተጠለፈችዋ ልጅ ደግሞ ስለ እሱ ማሰቧን አላቆመችም። ታዲያ ክፉኛ ተሰብራለች መሰለኝና ማልቀሷ አላቆመም። የማልቀሷ ብዛት የአይናችንን ዳርዳር እንደ ማንኛውም ሰው የእንቅልፍ ማጣት እንደሚመስል አይኗ በማልቀስ ብዛት የአይኗ ፕሌኖች ሊጠፉ ምንም አልቀራትም። እንደውም ስታዋት ከኔ የበለጠ እናንተ ናችሁ የምታዝኑላት። እኔም እንዳየዋት መሆነሽ ነው እንኳን ለማለት ዘወር ብዬ ሳያት አሳዝናኝ ነበረ። ታዲያ ይቺ ልጅ በአረብ ሀገር ይዛው እየተቀመጠች የሰው ልጅ አርግዛ ምን ታደርግ ነበረ? ሀጂብ መከራና ስቃይ ተደራረበላት ይቺ ምስኪን ልጅ። ታዲያ እንደዛ ሆና ባለችበት ሰዓትኝ ከየት መጣ ሳትባል እናቷ ቤት አንድ ሀበሻ ሰራተኛ እንደኛ መሰል በውጭ የምትሰራ ታገኛለች። ያለውን ነገር ለሀበሻይቱ ትነግራታለች። ሀበሻይቱም በቤታችሁ ላይ ጎረምሳ እያመጣች እንደዚህ አድርጋለች ብላ ለክፉ ትሰጣታለች። አረቦቹ ግን እሷን ስለሚረዷትና ስለሚወዷት በቃ ችግር የለውም ይሄ ነገር ከእሷ ከመጣ ልጁን አፈላልገሽ ታገቢዋለሽ ብላ ልጅቲቱ ዝም በይ ለቤተሰቦች እንዳትናገሪ በወጣትነት ጉዳይ ያለ ነው ብላ አረቢቱ ወዘም ታረጋታለች። ሀበሻይቱ የሀበሻ መድኃኒት አመጣልሻለሁኝ ነገር ግን እሱን ስትጠቀሚ ምግብ በልተሽ ነው ትላታለች። እሺ እንዳለችውም ሀበሻይቱ የማስወረጃ መድኃኒት መጠቀሚያ ትወስድላታለች። ታዲያ የዛን ጊዜና ያንን ነገር ትፈጥምና ነገር ግን ልጅቷ ደም ፈሷት ስለነበረ ራሷን በራሷ ስለነበር ያጸዳችው አደጋ ይድረስባት አይድረስባት የሚታወቅ ነገር አልነበረም። ነገር ግን ታሪኳን ስታወራ በጣም ነው የምታሳዝነው። እኔማ አንዳንድ ጊዜ ባልተፈጠርኩ የሚለውን ሁሉ ሳስበው በጣም ነበር የሚገርመኝ። ህይወት አጭር ነች፣ ለማንኛችንም አትጠቅምም። እና ውዶችዬ ሁላችንም በያለንበት የራሳችንን ህይወት ለመኖር እንጂ ስለ ሰው ህይወት ለመኖር አንጓጓ። የሰውን ህይወት ለማበላሸት አንሩጥ። ለሰው ልጅ የደስታ ምንጭ መሆን ካልቻላችሁ ግን የሰውን ህይወት የማበላሸት ምንጭ አትሁኑ። የሰው ልጅ የዘራውን ነው የሚያጭደው። ዛሬ ላይ አራዳ አራዳ ቢያጫውታችሁም ነገ መልሶ የእጃችሁን ነው የሚሰጣችሁ። ሰው ባላወቀበት ዕዳ መግባት የለበትም። ሰው ባላወቀበት ያልዘራውን ማጨድ የለበትም። አንዳንድ ጊዜ ችግሮች እንዴት እንደሚመጡ አናቅም። በሰው ሀገር በሰው ቤት ይሄ ሁላ ስቃይ ተጨምሮ በጣም ከባድ ነው። ታዲያ እንደዛ ማድረግ የለባችሁ ውዶችዬ፣ እባካችሁ ለሰዎች ደስታ ተጨነቁ። ምን አለ እንደ ሰው እኛስ ብናስብ፣ እኛ ሰዎች አይደለን እንዴ? ለምንድን ነው ስለ ሰው የማንጨነቀው? ለምንድን ነው የሰው ሀዘን የማይገባን? የሰውን ህይወት ለማበላሸት የምንሮጥ ብዙ ሰዎች አለን። ለጥቅም፣ ለገንዘብ፣ ራስን ለማጥፋት የተለያዩ ወዘተ ነገሮች። ግን ለምን ለምን እሱን ነገር አስወግዱት። ለሁላችንም ስለማይጠቅም የሚሆን ነገር የለም። እኔ አንድ ነገር ልንገራችሁ፣ በህይወታችሁ አንድ ጥሩ ነገር አድርጉ። ለሰዎች መጥፎ ነገር አታስቡ። ሰዎችን ባልሆነ ቦታ አትገምቱ። አንዳንድ ጊዜ ለምን የሚባል ነገር አለና ራሳችንን እንደ ሰው አስበን የዛ ጉዳት ለእኛ ነውና ብለን ማሰብ አለብን። ውዶች ይህች ዓለም ጠፊ ነች። የጀመራት እንጂ የጨረሳት የለም። በሰተን ከሰተን አንዳንድ መጥፎ ድርጊቶች ለራሳችን ተመልሰው ይመጣሉ። እባካችሁ ለሰዎች የደስታ ምንጭ እንጂ የደስታ የሀዘን እንትን አትሆኑ። በዛሬው ታሪኬ የምንማርበት ነገር ያልኩት ነገር አንደኛ ገንዘባችንን በራሳችን መሀወን፣ ሁለተኛ እኛ ገንዘብ ስንልክ ለራሳችን የሆነ ብር ሳይሆን ሙሉ ለሙሉ ለቤተሰቦቻችን አለመላክ ነው። አለ አይደለም። ዛሬ ሙሉ ገንዘባችሁን ከላካችሁ ነገ ራቁታችሁን እንደቀራችሁ ማሰብ አለባችሁ። ዋናውና ትልቁ ነገር በህይወት ጉዳይ ላይ የምታስገቡት ሰው ለእናንተ የሚያስብላችሁ የሚጨነቅላችሁ መሆን አለበት። የሰው ልጅ የሚያስብላችሁ የሚጨነቅላችሁ ካልሆነ ትጎዳላችሁ። ምክንያቱም ይቺ ዓለም ጠፊ ነች። የሴት ልጅ ህይወት ልክ እንደ ካርታ ነች። አንድ ጊዜ ፕሌኗን ካላገኘን እንጎዳለን። የመጀመሪያ ህይወታችሁ ካላማረ መቼም ህይወታችሁ አያምርም። ታዲያ በህይወታችሁ ውስጥ ብዙ ነገሮች ያጋጥማችኋልና ከሚያጋጥሟችሁ ነገሮች ውስጥ ደግሞ ችግርን የሚፈታተናችሁ ሳይሆን ለእናንተ የሚያስብላችሁ፣ በገንዘብ የሚወዳችሁን ሰው፣ በጥቅም የሚያስጠጋችሁን ሰው አበደን አበደን አይደለም የልብ ጓደኛ የእናንተ ጓደኛ ሊሆን አይችልም። እናንተን የሚወድ ሰው በንጹህ ማንነቱ የሚወድ፣ ራሱን የሚያስከብር፣ ለቤተሰቦቻቸው ክብር ያላቸው፣ ቤተሰብ አሳውቅልኝ ስትዩ የሚያሳውቅልሽ። እህቴ ሆይ አግቢ፣ ትዳር እኮ ጥሩ ነው፣ አላህ ተወፈቀን። ነገር ግን ማግባት ያለብሽ አንቺን የሚመጥንሽ፣ ለአንቺ ክብር ያለው፣ ለቤተሰቦችሽ ክብር ያለው፣ ቤተሰቦችሽን የሚያከብር፣ የመጣሽበትን መንገድ የሚያከብር፣ ቤተሰብ በስነ ስርዓት ሽማግሌ ልኮ የሚያስጠይቅ፣ ለአንቺ ያለውን ክብር የማይቀንስ እንደዚህ አይነት ወንድ ካገኛችሁ አግቡ፣ ማርሽጠው ምን ይገቡ። ነገር ግን ላንቺን የማያከብር፣ ቤተሰብሽን የማያከብር፣ በቤተሰቦችሽ ላይ የሚያፈዝ፣ አንቺነትሽን እንደ ሴትነትሽ ሳይሆን እንደ ሴተኛ አዳሪ የሚያይሽ ወንድ፣ ህይወትሽን የሚያበላሽብሽ፣ በጥቅም የሚወድሽን ወንድ አበደን አበደን መውደድ የለብሽም። እነዚህ ተጠንቀቂ። ከሰተን ከሰተን ወንድ ልጅ ሲመርጥሽ በሙሉ ማንነትሽ የሚመርጥሽን ወንድ ተጠቀሚ። ወንድ ልጅ ህይወትሽን ሊያበላሽብሽም ሊጠቅምሽም የሚችለው ወንድ ነው። በራስሽ መንገድ ራስሽን አታበላሽ። ለራስሽ ቦታ ስጪ፣ ጊዜ ስጪ፣ ተወደጂ፣ ተፈቀሪ። ቦታ ሰተሽው የሚወድሽ፣ የሚያፈቅርሽ፣ ራስሽን ቦታ የሚሰጥሽ፣ አንቺነትሽን የሚያከብርሽ፣ በአንቺነትሽ የማይመጣብሽ እንደዚህ አይነት ወንድ ህይወትሽን ካርታ ፕላን ይዞልሽ ይሄዳል። ነገር ግን በጥቅም የተሞላ አንቺን የማያከብር፣ ቤተሰቦችሽን የማያከብር ወንድ አደጋ ላይ ይጥልሻል። እነዚህን ነገሮች ደግሞ መጠንቀቅ አለብሽ እህቴ። እነዚህ ምክሮች ለሁላችንም ይጠቅሙናል። ለራሱ የማያውቅ ለሰው ያበጨብጫል ይባል የለ፣ እውነት ነው። So እኔ ከእናንተ ተሽዬ አይደለም፣ ግን ደግሞ ያለውን ነገር መናገር ግድ ነው። ታዲያ ራሳችሁን ከአደጋ ተከላከሉ። እባካችሁን እህቶቼ፣ የሚጠቅማችሁን ነገር አድርጉ፣ የማይጠቅማችሁን ነገር አስወግዱ። ብዙ ጊዜ ራሳችሁን አልሆነ ቦታ ላይ አትጣሉ እላችኋለሁኝ። እኔ ማለት ሁለተኛ ነገር ደግሞ ብር በምትልኩ ሰዓት፣ ለቤተሰብ ብር በምትልኩ ሰዓት ሙሉ ብራችሁን አትስጡ። ዛሬ 5,000 ብር ከላካችሁ ቀጣይ 5,000 ብር መላክ አለባችሁ። ሁልጊዜ ሞኝነት የለምና ሞኝ አትሁኑ። ሁልጊዜ ልጅነት የለምና ልጅነቴን አልጨረስኩም አትበሉ። አንዳንድ ጊዜ ዛሬ የምንዘራው ነገር ነገ ዋጋ እንደሚያስከፍል ማወቅ አለባችሁ። አለበለዛ ሁላችንም በዘራነው ልክ ስለሆነ ዋጋ የምንከፍለው ዋጋ እንከፍላለን። ውዶችዬ፣ ዛሬ ላይ እንደ ቀልድ ያየነው ነገር ዋጋ ያስከፍለናል። ገንዘባችሁን አትስጡ። በቃ ለማንም አትስጡ። ወንድ ልጅ አገባሻለሁ ብሎ ከመጣ ኸላስ ገንዘብሽን ፈልጎ የሚመጣውን ሲጀመር አትውደጂ። እንደምን ይሰራልሻል? አንቺነትሽን የሚወድ፣ በማንነትሽ የሚያፈቅርሽ ወንድ ላንቺ ያለውን እኮ ረብል ዓለሚን ይዞታል። ሌላው ህይወት ያለው ወንድ ጋር አትነካኩ። በራሳችሁ መወሰን ቻሉበት። ራሳችሁ መወሰን፣ ይህን ነገር በራሴ ወስናለሁ ብለሽ በራስሽ ወስነሽ ተራመጅበት። በውሳኔሽ ጽኑ ሁኚ። ማንም ጋር ትታከኪ፣ ማንንም እንዳለምኝ። በራስሽ ብቃት ተራመጂ። ባይኖርሽም ራስሽን እኔ ራሴ ጀግና ነኝ፣ እኔ ቆራጥ ነኝ፣ እኔ ቆንጆ ነኝ፣ እኔ ሺህ ዓመት እኖራለሁ፣ እኔ እኮ ቆንጅዬ ነኝ፣ እኔ እኮ ከማንም አላንስም። ይሄንን ሁልጊዜ ከመስተዋት ጋር ቁመሽ ለራስሽ ምከሪው። ወኔ፣ ጀግንነት እና ደግሞ ጽድት ያለ አንደበት ይሰጥሻል። ከአምላሶችሽ የሚወጡ ክፉ ነገር አይደለም። እኔ እንደዚህ ነኝ፣ እድለቢስ ነኝ እያሉ ራስን ማስለቀስ አይደለም። ስለ ራስሽ ጥሩ ጥሩ ነገር አውሪ። አንቺ ጀግና እንደሆንሽ፣ ቆንጆ እንደሆንሽ፣ እንደምታምሪ፣ ከማንም እንደምትበልጪ ለራስሽ አሳምነሽ መናገር አለብን። ገብቶሻል አይደለ? ሌላው ነገር ከማንም የምትጠብቂውን በራስሽ መንገድ ሰርተሽ አገኚ። ለምሳሌ ገንዘብ፣ ሁለተኛ ነገር ብቃት፣ ሶስተኛ ነገር የዋህነት የሚባለውን ነገር ችርስ እያልሽ አስወግጂ። የዋህነት ከአንቺ ላይ ሙሉ ለሙሉ መውረድ አለበት። በየዋህነት ራስሽን ማጣት የለብሽም። የዋህነት ዋጋ ያስከፍልሻል። ገብቶሻል አይደለ? በየዋህነት ራስሽን ስለምታጪ በየዋህነትሽ ልትፈዥና ልትዘናጊ የማይገቡ ነገሮች አራት ነገሮች። አንደኛ፣ እኔ የዋህ ነኝ፣ ዛሬ ለከሌ 2,000 ብር ሰጥቼዋለሁና ነገ ጨምራለሁ። አንደኛ X።
ሁለተኛ፣ በየዋህነትሽ ለመኖር ፈልገሽ ሳትወስኚ ቀርተሽ ያ ነገር ወይንም ደግሞ ያ ሀሳብ ከአንቺ ጋር የማይሄድ ከሆነ ማስወገድ። ሶስተኛ፣ በየትኛውም አጋጣሚ በራስሽ ብቃት መራመድ፣ ራስሽን ከማንም በላይ እንደሆንሽ ራስሽን ለራስሽ ማስወገድ፣ ራስሽን እስከ መጨረሻው ድረስ ብቃትሽን ማሳየት። አራተኛ፣ ለአንቺ ሀቅ እናትሽ አባትሽ ሁለታቸው ብቻ ናቸው። አንቺ ሀቅ የሚይዝሽ የእናትሽና የአባትሽ ብቻና ብቻ። ከዛ ውጭ ያለው እህት፣ ወንድም ምናምን ምናምን እሱ አይመለከትሽም፣ አይመለከትሽም። ገብቶሻል? ዋናውና ትክክለኛው አምስተኛ የመጨረሻው ደግሞ ለራስሽ ቦታ ስጪ። ራስሽ ከማንም በላይ እንደሆንሽ መናገር አለብሽ። ራስሽን ከማንም ጋር አታወዳድሪ። አንቺ ቆንጆ እንደሆንሽ፣ አንቺ ውባማ እንደሆንሽ፣ አንቺ የተለየ ውበት እንዳለሽ፣ አንቺ የተለየ ነገር እንዳለሽ ለራስሽ ደጋግመሽ በመንገር አሚሮሽን ማሳመን። አሚሮሽ ውስጥ እኔ እኮ ጀግና ነኝ፣ እኔ እኮ ብቃት አለኝ ብለሽ ማሳመን። ይህ ትክክለኛ ለሴት ልጅ ወሳኝ የሆነ ነገር በየዋህነት፣ በለቅሶ፣ በሀዘን የነበሩትን ጊዜያቶች የሚያስታውስሽን ነገር ማስወገድ። ገብቶሻል? ለምሳሌ አንድ ሰው አንዴ ሁለቴ ልትሸወጂ ትችያለሽ፣ ግን ደጋግመሽ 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 ልትሸወጂ አትችይም። ገብቶሻል? ስለዚህ አንዴ ልንሸወድ እንችላለን፣ ሁለቴ ልንሸወድ እንችላለን፣ ሶስቴ ልንሸወድ እንችላለን። ተደጋጋሚ ጊዜ ግን እዛ ቦታ ላይ አንገኝም። ገባሻ? ይሄ ነገር ደግሞ ለአንቺ ትልቅ የቤት ስራ ነው። ስለዚህ ራስሽን ማስወገድ ባለብሽ ጉዳይ ላይ ማስወገድ። ገብቶሻል? አምስተኛና ከባዱ ነገር ደግሞ የሰው ልጅ በየትኛውም አማራጭ ይሁን በየትኛውም ቦታ ላይ ሆኖ ራሱን መጣል የለበትም። ለራሱ ቦታ መስጠት አለበት። ለራሱ ብቃት መስጠት አለበት። ራሱን እኔ ማን ነኝ ብሎ ሳይሆን እሱ ጀግና እንደሆነ፣ እሱ ከሰዎች በላይ እንደሆነ ብዙውን ነገር ማስታወስ ስላለበት ብቻ ማስታወስ አለበት። ስለዚህ ለራሳችሁ ጊዜ ስጡ። ህይወታችንን በራሳችን መንገድ መቀየር አለብን። እኛ እኮ ንቁ ሴቶች ነን። እኛ እኮ በቂ ነን። በእኛ የማይቀየር ነገር የለም። አራተኛ፣ በወንድ ልጅ መጎዳታችሁን አቁሙ። አረ እህቶች አቁሙ። አረ ይሄ ፍቅር የሚባል ነገር እንደው ምን አለ ለም ቢል። እስኪ አፍቅራ ያልተጎዳች ሴት ማን አለች? እኔ የማውቃቸው ሰዎች በሙሉ በፍቅር ተጎዳሁ፣ በፍቅር አለቀስኩ፣ ፍቅር አሰቃየኝ። ሰው ፍቅር እኮ ከ100% 3 4 ሊኖሩ ይችላሉ። የምታፈቅሪው ሰው ላንቺ ዋጋ መክፈል አለበት። የምትወጂው ሰው ላንቺ ዋጋ መክፈል አለበት። ስላንቺ መጨነቅ አለበት። ስላንቺ ጉዳይ ማዘን አለበት። ቤተሰቦችሽ ሲያስጨንቁሽ የሚጨነቅ፣ ራበሽ ጠማሽ ብሎ የሚጨነቅ እንደዚህ አይነት ሰው ከሆነ ሰው አይደለም በፍቅር በሌላ ነገር ቢታይ ችግር የለውም። ነገር ግን ያንቺን ህይወት አበላሽቶ አንቺንም አለውሽ እንደገና ሌላይቱንም እዛለሁ ምናምን የሚል ሰው ከሆነ ባይል ነው የሚሻለው። እንደኔ እንደኔ ባይል ነው የሚሻለው። አንድ ሰው ስለ ራሱ ማሰብ፣ ስለ ራሱ ማውራት ካቆመ እኔ እንጃ ምንም ነው። ስለዚህ ስለ ራሳችሁ የምታስቡ ከሆነ፣ ስለ ራሳችሁ የምትጨነቁ ከሆነ በቃ ሌሎች ነገሮች አሉ። እንደዚህ አይነት ሰው ቢፈቀር ችግር የለውም። ነገ ከነገ ወዲያ ብትወልጂ በቃ ልጅሽን እንኳን ብቃት ኑሮት የሚያሳድግልሽ መሆን አለበት። ስለ ልጅሽ የሚጨነቅ መሆን አለበት። በቃ ልጅን አሳድጋልኛለች፣ ልጅን እንደዛ አድርጋልኛለች ብሎ ነገ አንቺ የሆነ ነገር ብትሆኚ ብቃት ኑሮት የሚያሳድግልሽ መሆን አለበት። እና ከእንደዚህ አይነት ነገሮች እኛ መቆጠብ አለብን። ሁልጊዜ በወንዶች ብቻ ወይንም ደግሞ እሱ ስለወደደን ብቻ ራሳችንን መጉዳት የለብንም ማለት ነው። ገብቷችኋል አይደለ? እና አንዳንድ ጊዜ ከኛ ጋር ውሳኔዎቻችን ከኛ ጋር እኩል መሄድ አለባቸው። ዋጋ የማያስከፍሉን መሆን አለባቸው። ዛሬ የዘራነው ነገ ዋጋ ሊያስከፍለን አይገባም።
በቤተሰብ ከበድለን በወንድ ልጅ እንደገና በወንድ ልጅ መገፋት የለብንም። በአንደኛው ከተገፋን በአንደኛው ልብ መግዛት አለብን። ሁልጊዜ ሞኝ መሆን የለብንም። ራሳችንን ከአደጋ መቆጣጠር ይኖርብናል። ገብቷችኋል አይደለ guys? እኛ ህፃን ልጆች አይደለንም። በተለይ እኛ ሴቶች ህፃን አይደለንም። ህፃንነት እዛው ድሮ ቀረ። ራሳችሁን ጠብቁ። ብር ለቤተሰብ አትላኩ፣ ብር አትላኩ። በቃ ማንም ይሁን ማንም በገንዘብ የሚያስተዳድርሽ ወንድ ከሆነ በቃ አልፈልግም በይው፣ እንዴ አልፈልግም በይው በቃ። ቤተሰብም እንደዛው ግዴታ ከሆነ ለቤተሰብ በአመት በዓል አንድ ጊዜ መላክ ግድ ነው። ከዛ ውጭ ደግሞ ለእናትና ለአባት ግዴታ ነው። ከዛ ውጭ ያለ family የራሳቸውን ህይወት እየኖሩ፣ እነሱ የተለያየ ነገር እያደረጉ፣ እኛ እዚህ ከአረብ ቤት እየሰራን የምንፈልገውን ነገር፣ እኔ እውነቱን ንገሪ ካላችሁ ማለት ነው፣ ጥብስ ጥብስ እንኳን ስገዛ በኢትዮጵያ ሳስበው ያመኛል። አይደለም ሌላ ነገር ገዝቼ እንትን ልል ማለት ነው። ስለዚህ እነዚህ እነዚህ ነገሮች ስላሉ ራሳችሁን እንደምንም አድርጋችሁ ከእንደዚህ አይነት ጭቆና ማውጣት ይኖርባችኋል። ራሳችሁን ማስከበር ይኖርባችኋል። ስለ ራሳችሁ ማወቅ ያለባችሁ ነገሮች እናንተ ውድ እንደሆናችሁ፣ እናንተ ቆንጆ እንደሆናችሁ፣ ከማንም እንደምትበልጡ አሳምናችሁ እና አስተካክላችሁ የመናገር ግዴታ አለባችሁ። ውበታችሁ ከማንም የጎላ ነው። ራስሽን ጠብቂ። ፈላጊሽ ይበዛል። ሴት ልጅ እኮ ተፈላጊ ነች። ፈላጊሽ እንዲበዛ ደግሞ የበለጠ ውበትሽ እንትን እንዲል ውሃ አብዝተሽ ጠጪ። የምትፈልጊውን አሰር ገተሱ ምግብ አትብሊ። ተፈላጊነትሽ ይበዛል። ቁንጅናሽ ለራስሽ ያስደንቅሻል። ራስሽን በራስሽ ጊዜ ማስደነቅ አለብሽ። እና የኔ ውድ ምንም ቢል ማንም ቦታ መስጠት የለብሽም። ራስሽን መጠበቅ አለብሽ። ለራስሽ እንክብካቤ ማድረግ አለብሽ። ለራስሽ ውበትሽን እንትን ማለት አለብሽ። የሚጨነቀውና የማይጨነቅ የሚጨነቀውንና የሚያስጨንቅሽንና የማያስጨንቅሽን ጉዳይ ለይተሽ ማወቅ አለብሽ። 24 ሰዓት አሚሮሽ ስራ እንዳይፈታ በነገር መወጠር የለብሽም። በሀሳብ መወጠር የለብሽም። ራስሽን ፈታ ማድረግ አለብሽ። ህይወት እንደዛም አለች እንደዚህም ሆነች ከአደጋም በኋላ ከአደጋም በፊት ትቀጥላለች። በቃ ህይወት እስከሆነች ድረስ በየትኛውም መልኩ ትቀጥላለች። ስለዚህ አንቺ ደግሞ ራስሽን የማሳመን፣ ራስሽን የማስደሰት፣ ራስሽን ብዙ ነገር የማድረግ ሁኔታው ግድ ነው። ራስሽን በብዙ ነገር መፈተን የለብሽም። አስበሽዋል? አንዳንድ ጊዜ እንዴ ለሰው መኖር ነው አለብኝ እኔ ለራሴ አልኖርም። ይህ ስህተት ነው፣ ስህተት። ለሰው መኖር ሳይሆን ያለብሽ ለራስሽ ነው መኖር ያለብሽ። ለአንቺ ማን ይኖርልሻል? አንቺን ማን ያስታውስሻል? ትናንትና እንዲህ አድርጋልኛለች፣ ትናንትና ይሄን ሰጥታኛለች የሚልልሽ ሰው አለ? የለም። ታዲያ ለምንድን ነው? ለምን ራስሽን እንትን ታያለሽ? ራስሽን ትጎጃለሽ? አንቺ ውዷ እህቴ ዋጋሽን ስላላወቅሽ ነው። ዋጋሽን ያለሽበትን ቦታ ማወቅ አለብሽ። ዝም ብለሽ ራስሽን መጉዳት የለብሽም። ስለ ራስሽ ማሰብ የለብሽም። ስለ ራስሽ መጨነቅ የለብሽም። ራስሽን በራስሽ ማጽናናት አለብሽ። ገብቶሻል አይደለ? የኔ ውድ? እና ለራስሽ ቦታ ሰጥተሽ ማዳመጥ ያለብሽን ነገር ሁሉ ማዳመጥ አለብሽ። በራስሽም ጊዜ ደግሞ መኖር እስካለብሽ ድረስ ትኖሪያለሽ እንጂ ያለሽን ገንዘብ የሰራሽውን ለቤተሰብ አሳልፎ በመስጠት፣ ያለሽን ደስታ ለቤተሰብ አሳልፎ በመስጠት ይሄ ማንነት የሚለካበት ነገር ስላላይደለ ስለ ራስሽ መጨነቅ መጠበብ፣ ስለ ራስሽ፣ ስለ ውበትሽ፣ ስለ ማንነትሽ ነው እንጂ ለከሌ እናርጊለት ለከሌ እንደዛ አድርጌ እከሌን እንደዚህ ረድቼ አይኮር። ስለ ራሳችሁ መጀመሪያ ራሳችሁን ጠብቁ። እኛ እስከ መቼ ነው የመዳም ቅመሞች ለቤተሰብ እንዲህ ሻማ እየቀለጥ ዘላለማችንን ተቀምጠን የምንውል? እንዲህ እነሱ ለእኛ ህይወት ተጨንቀውልናል? ያተራ እኛ እንደምንጨነቅላቸው እነሱ በህይወታቸው ተጨንቀውልን ያውቃሉ? ስለኛ አስበው ያውቃሉ? ስለኛ ተጨንቀው ያውቃሉ? አያውቁም። ታዲያ ለምን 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 ውዶች ለምን እኛ ራሳችንን እናጣለን? በማይጠቅም ነገር ራሳችንን ለምን እናጣለን? ራሳችንን እኮ ማጣት የለብንም። በራሳችን confidence ነው መኖር ያለብን። ስለዚህ ውዶችዬ ስለ ራሳችሁ ተጨነቁ፣ ራሳችሁን አድንቁ ነው የምላችሁ።
በተረፈ በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበል። ግን ደግሞ ሁላችሁም ቢሆን ስለ ራሳችሁ መጨነቅ አለባችሁ። ውስጣችሁን የሚያስጨንቀውን ነገር በሙሉ ማቆም አለባችሁ። ግማሽ ብር ዛሬ ከላክሽ ግማሽ ብር ለኪስሽ ማስቀመጥ አለብሽ። ብዙ ከማውራት መቆጠብ፣ ብዙ ስታወሩ የሚያመልጣችሁ ነገር ስላለ አንድ ጊዜ በሳምንት አንድ ጊዜ ከደወላችሁ ራሱ በቂና በቂ ነገር ነው። ስለዚህ ውዶችዬ ራሳችሁን ጠብቁ፣ ስለ ራሳችሁ ተጨነቁ፣ ገንዘብ ለቤተሰብ አትላኩ። ሰምታችሁኛል አይደለም? የዛሬው ምክሬ እኔ ያች ልጅ እኔ ብዙ አይነት ሰው አይቻለሁ፣ ብዙ የተከዳ ሰው ብዙ ግን እንደዛች እንደ ልጅ የተከፋ ያመመው ሆድ የባሰው ስላላየሁ ነው መሰለኝ። የምሬን በጣም አመመኝ። ታውቃላችሁ፣ ውስጤ ሰላም አጣ። ስታለቅስ እምባዋ ሲያቀር ውስጧ የሚሰማትን ስሜት ለማዳመጥ እሷን መሆን አለብን። ግን እስከ መቼ ነው? እኛ እስከ መቼ ነው እንዴ? በስንቱ ተበድለን፣ በወንድ ልጅ ተበድለን፣ በቤተሰብ ተበድለን፣ በኑሮ ተበድለን እስከ መቼ? ለምን? አንዳንድ ጊዜ እኮ ስለ ራሳችን ማሰብ ያለብንን ነገር ሁሉ ማሰብ አለብን። ስለዚህ ውዶችዬ ይህ ነገር ስላለ ራሳችሁን መጠበቅ አለባችሁ። ራሳችሁን ከማንም በላይ እንደሆናችሁ ደጋግማችሁ መስጠት አለባችሁ። So ስለ ራሳችሁ ዋጋ ያላወቃችሁ ሰዎች ምን ያክል ጀግኖች እንደሆናችሁ፣ ምን ያክል ቦታ እንዳላችሁ ራሳችሁን እወቁ መጀመሪያ ማለት ነው። አንዳንድ ጊዜ ዋጋ የምንከፍልባቸው ነገሮች ሳናቃቸው ይሆናሉ። ሳናቃቸው በስደትም ስለሆነ ልጅነትም ስላለ በቃ ከስደት ዓለም የሚያወጣን ይመስለናል ብለን የሰውዬ ልጅ ባልሆነ ቦታ እናስገባለን። ያ ሰውዬ ደግሞ የፈለገውን ያክል ተጠቅሞብን መጦን እንደ ሸንኮራ ጥሎን ይሄዳል። ይሄ መሆን ደግሞ የለበትም። እንደዚህ መሆን የለበትም። አስባችሁታል? አንድ ሰው ሊወደን፣ ሊያከብረን፣ ሊያፈቅረን ይችላል። ነገር ግን ያ ሰው ከምንም በላይ ሆኖ የኛን ውስጣችንን እንትን ሊለን አይችልም፣ ሊሰብረን አይችልም። ማንም ይሁን ማንም አስባችሁታል አይደለም? ያ ሰው ለእናንተ ሊጨነቅላችሁ ይችላል። ያ ሰው ውስጣችሁን ሊያዳምጥላችሁ ይችላል። ነገር ግን ውስጣችሁ ምን ውስጥ እንዳላችሁ ሊያስብላችሁ አይችልም። እንደናንተ ሊጨነቅላችሁ አይችልም። እኛ ሴቶች ነን የዋህ ሩህሩህ፣ ለሰው ሕይወት የምንጨነቅ፣ አይ ከሌ ምን ይለኛል፣ ከሌን እንደዚህ ባስቀይመው ምናምን የምንለው እኛ ነን። እነሱ እንደኛ አያስቡም። ህይወታችሁን ሲያበላሹባችሁ ነገሮች ሁሉ የተበላሸ፣ በነገሮች ችግር ላይ የምንወድቅ ምናምን የሚመስለው እና እንደዚህ አይነት ነገር ስላለ ሰው ራሳችሁን ጠብቁ። ካላችሁበት ነገር ለራሳችሁ ቦታ መስጠት አለባችሁ። ራሳችሁን ማዳመጥ አለባችሁ። ሌላም ሌላም ነገር ማለት ነው። እሺ እና እንደዛ ነው ስላችሁ ነው። እወዳችኋለሁ፣ አፈቅራችኋለሁ። So ይችን 30 ደቂቃ ለእናንተ ለማድረስ ነው። በዛሬው ደስተኛ እንደምትሆኑ ተስፋ አለኝ። በነበረን ቆይታ መልካም ጊዜ እላችኋለሁኝ። የኔ ውዶች እወዳችኋለሁ። በያላችሁበት ያለ ሰላም እዝነት አይለያችሁ። ከወደዳችሁት like፣ share፣ subscribe በማድረግ የዩቲዩብ ታዳሚ ሁኑ እላችኋለሁ አቦቼ።